ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅትን ለሁለተኛ ዙር ለመምራት ሊወዳደሩ ነው። ዋና ዲሬክተሩ በአፍሪካ ድጋፍ እንዳላቸው ቢነገርም ከኢትዮጵያ ድጋፍ ያገኙ ይሆን የሚለው ግን ጥያቄ አጭሯል። የዓለም ጤና ድርጅት ኮቪድ-19ን ለመታገል ያደረገው ርብርብ ዶክተር ቴድሮስ ጎልተው የወጡበት አጋጣሚ መሆኑ ይታወቃል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ድርጅቱን በኃላፊነት ለቀጣይ 5 ዓመታት ለመምራት በሚያስችላቸው የሁለተኛ ዙር ውድድር ለመሳተፍ ፍላጎት እንዳላቸው ሮይተርስ ስቴት ኒውስ ዘግቧል። ዋና ዳይሬክተሩ ለሁለተኛ ዙር በሚያደርጉት ውድድር ከአፍሪካ ወሳኝ ድጋፍ እንደሚያገኙ ከወዲሁ ቢገመትም ከሀገራቸው ኢትዮጵያ ድጋፍ ሊያገኙ ስለመቻላቸው እርግጠኛ መሆን አይቻልም ብሏል ሮይተርስ ዲፕሎማቶችን ጠቅሶ ባቀረበው ዘገባ። ለዚህ ምክንያቱ የኢትዮጵያ መንግስት በትግራይ ግጭት ጉዳይ ዋና ዳይሬክተሩ ለቀድሞ ድርጅታቸው ህወሓት ወግነዋል፣ እንዲሁም ለትግራይ ክልላዊ መንግስት የዲፕሎማሲ ድጋፍ አድርገዋል በሚል የከሰሳቸው በመሆኑ ነው። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከኮሮና ጋር በተያያዘ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስን አፍቃሪ ቻይና በሚል መክሰሳቸው የሚታወቅ ሲሆን አሜሪካ በድርጅቱ የነበራትን ሚና እንድትገታ ውሳኔ ማሳለፋቸውም ይታወሳል። ምንም እንኳን አሁን ውሳኔው በአዲሱ የአሜሪካ ፕሬዚዳንት ጆ ባይደን የተቀለበሰ ቢሆንም። ምንጫችን አልአይን ነው።